የጉባኤ መክፈቻ መዝሙራችንን ለመዘመር በአብ ወልድ በመንፈስ ቅዱስ ስም በእመቤታችን አማላጅነት አምነን ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። ስብሐት ለአብ ለወልድ ለመንፈስ ቅዱስ፣ ስብሐት ለአብ ለወልድ ለመንፈስ ቅዱስ፣ ይደርብን የመስቀሉ የማርያም ፍቅር፣ ይደርብን የመስቀሉ የማርያም ፍቅር፣ የመስቀሉ የማርያም ፍቅር፣ ይደርብን የመስቀሉ የማርያም ፍቅር። ወደ አንተ ስንጸልይ በአንድነት ሆነን፣ ወደ አንተ ስንጸልይ በአንድነት ሆነን፣ ጌታችን ሆይ ላክልን መንፈስ ቅዱስን፣ ጌታችን ሆይ ላክልን ፍቅርና ሰላምን፣ ጌታችን ሆይ ላክልን መንፈስ ቅዱስን፣ ጌታችን ሆይ ላክልን ፍቅርና ሰላምን። አሜን። አብሮ ያሰማን። እግዚአብሔር አምላካችን በመካከላችን ተገኝቶ የተሰወረውን የወንጌል ምስጢር ለሁላችንም በቸርነቱ ገልጾ እኔንም እናንተንም እግዚአብሔር መንፈስ ቅዱስ ያስተምረን። አሜን። ዝናቡን ሳትሰቀቁ ብርዱን ሳትሰቀቁ የእግዚአብሔርን ቃል ለመስማት ከሩቅም ከቅርብም የመጣችሁ የእግዚአብሔር ልጆች እግዚአብሔር አምላካችን ከኃጢአት በስተቀር የልቦናችንን መሻት ሁሉ ይፈጽምልን። ሁሉ ይፈልጉሃል። ለዛሬ እንደ እግዚአብሔር አምላክ ቅዱስ ፍቃድ በሚኖረን አጭር ጊዜ የምንማማርበት የትምህርታችን ርዕስ ይሆናል። ሁሉ ይፈልጉሃል። የማርቆስ ወንጌል ምዕራፍ 1 ቁጥር 37 ቃሉን ከቁጥር 32 ጀምሮ መለከተዋለሁ። እንዲህ ይላል። ፀሐይም ገብቶ በመሸ ጊዜ የታመሙትንና አጋንንት ያደረባቸውን ሁሉ ወደ እርሱ አመጡ። ከተማይቱም ሁሉ በደጅ ተሰብስባ ነበረ። በልዩ ልዩ ደዌም የታመሙትን ብዙዎቹን ፈወሰ፣ ብዙዎችንም አጋንንትን አወጣ። አጋንንትም ክርስቶስ መሆኑን አውቀው ነበርና ሊናገሩ አልፈቀደላቸውም። ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ። ስምዖንና ከእርሱ ጋር የነበሩትም ገስግሰው ተከተሉት። ባገኙትም ጊዜ ሁሉ ይፈልጉሃል አሉት። እርሱም በዚያ ደግሞ ልሰብክ ወደ ሌላ ስፍራ በቅርብ ወዳሉ መንደሮች እንሂድ፣ ስለዚህ ወጥቻለሁና አላቸው። በምኩራባቸውም እየሰበከ አጋንንትንም እያወጣ ሁሉ ወደ ገሊላ መጣ ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ርዕሳችን ሁሉ ምን ይለዋል? ይፈልገዋል። የፈለጉት ግን ቃሉን ሰምተው ለነፍሳቸው የሆነ መድኃኒት ለመሸመት ብቻ ሳይሆን በአብዛኛው ይፈልጉት የነበረው ቀደም ብለን ስናነብ እንዳደመጣችሁት አጋንንትን ሲያወጣ ስላዩት፣ ከደዌያቸው ስለፈወሳቸው፣ ከሕመማቸው ስላዳናቸው፣ ችግራቸውን ስለፈታላቸው ብዙዎች ጥቅመኛ ሆነው ለጥቅማቸው ብቻ ክርስቶስን ፈልገውት ነበረ። እርሱ ደግሞ እዚህ ብቻ አይደለም መስበክ ያለብኝ፣ እዚህ ብቻ አይደለም ማገልገል ያለብኝ ብሎ ወደ ገሊላ ወጣ ይላል። እንግዲህ በዚህ ርዕስ እኛም ዛሬ እግዚአብሔርን ለምን እንደምንፈልገው በጣም በጥልቀት ነገር ግን ባጠረ መልኩ እንመለከታለን። እንግዲህ ይህንን ቃል የተናገሩት ያዕቆብ፣ ስምዖን፣ ዮሐንስና እንድሪያስ ናቸው። ሁሉ የፈለጉት በእውነት ለነፍሳቸው እንዳልሆነ የምንረዳበት አንዱ መንገድ ይከተለው ከነበረው ሕዝብ መሃል በዕለተ ዓርብ ክርስቶስ ኢየሱስ ወደ መስቀል ሲወጣ ከእግረ መስቀሉ ስር የተገኙት ጥቂቶች ሰዎች ብቻ ነበሩ። ያ ሁሉ ይከተለው የነበረው ሕዝብ ከአምስት ገበያ ሕዝብ በላይ የሆነ ሕዝብ ጌታ ሲሰቀል ለምንድን ነው የሚሰቀለው አላለም። ለምን ትሰቅሉታላችሁ? ምን ስላደረገ ትገሉታላችሁ? ለምን ይገረፋል? ለምንስ ይቸነከራል? ለምንስ እንዲህ አይነት የሞት ፍርድ ይፈረድበታል? ብለው የተከራከሩለትም የተሟገቱለትም አንድም አልነበሩም። ትዝ ይላችሁ እንደሆነ ያ ሁሉ ሕዝብ በርባን እንዲፈታ ክርስቶስ ግን እንዲሰቀል ነበር ሲጮህ የነበረው። ምን እያሉ? ስቀለው ስቀለው እያሉ። ከደቀ መዛሙርት እንኳን መካከል ከዮሐንስ ወልደ ነጎድጓድ ውጪ ሌሎቹ ከእግረ መስቀሉ ስር አልነበሩም፣ ተበታትነው ነበረ። እረኛውን እመታለሁ መንጋውም ይበተናሉ ያለው ትንቢት ይፈጸም ዘንድ ከደቀ መዛሙርቱ መካከል ከዮሐንስ ውጪ፣ ከእመቤታችን ከቅድስት ድንግል ማርያም ውጪ፣ ከማርያም ሰሎሜ ውጪ ማንም አልነበረም። ቅዱስ ጴጥሮስ እንኳን በሩቅ ይከተለው ነበረ አይደለም የሚለው መጽሐፉ? በሩቅ ይከተለው ነበረ። በሩቅ ተከትሎት በሩቅ መከተል ምን አይነት ነገር እንዳመጣበት እኔም እናንተም እናውቃለን አይደለም? ክርስቶስን በሩቅ እንዳንከተለው ኢየሱስ ክርስቶስ ይርዳን። አሜን በሉልኝ። ቅዱስ ጴጥሮስ በሩቅ ነበር ይከተለው የነበረው። በርቀትም ሆኖ እሳት አንድደው ከሚሞቁት መካከል እሳት ሲሞቅ ፈተና መጣበት አይደለም? መጣበት አልመጣበት? ጌታ አንድ ጊዜ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው ትንቢትም ተፈጸመበት። ጌታን ስንት ጊዜ ካደው? ሶስት ጊዜ ካደው። ዮሐንስ ግን በቅርበት ይከተለው ስለነበረ ክዷል እንዴ? አልካደም። በቅርበት ነበረ። በከንፈር ሳይሆን በልብ ነበር ይከተል የነበረው። ይህን ስላችሁ የቅዱስ ጴጥሮስ እምነት አዎ፣ በእርግጥ እንደ ቅዱስ ዮሐንስ አይደለም። የሚገርማችሁ መጽሐፍ ቅዱስ ዮሐንስን ጌታ ይወደው የነበረው ደቀ መዝሙር ነው የሚለው። ማን ይወደው የነበረው? ጌታ ይወደው የነበረው ደቀ መዝሙር። መጥምቀ መለኮት ቅዱስ ዮሐንስን አይደለም እላችሁ። ቅዱስ ዮሐንስ ወንጌላዊ፣ ወንጌል የጻፈ፣ መልእክታትን የጻፈ፣ በፍጥሞ ደሴት ላይ ወደፊት ሊሆን ያለውን ነገር እግዚአብሔር በትንቢት መነጽር ተመልክቶ እንዲጽፍ ያደረገው ቅዱስ ዮሐንስ ወልደ ነጎድጓድ ፍቁረ እግዚ ወይም ቁጽረ ገዝ የሚባለው እስኪሰወር ድረስ ይችን ዓለም ለቆ ወደ ብሔረ ሕያዋን እስኪሄድ ድረስ ፊቱ ተቋጥሮ ሳቅ የሚባል ነገር ፊቱ ላይ ታይቶ አይታወቅም። እንደ ቤተ ክርስቲያናችን አስተምህሮት ቅዱስ ዮሐንስ የሳቀው ከክርስቶስ ሞት በኋላ አንድ ጊዜ ብቻ ነው። እሱም የምጸት ፈገግታ አለ አይደል? እሱም እንደ ቤተክርስቲያናችን ትውፊት መሰረት አንድ ሰው ወደ ልብስ የሚሰራ ሰው ሄዶ ልብስ አጠረኝ ረዘመኝ እያለ ይጨቃጨቃል። እና መልአክ ተገልጦለት ለቅዱስ ዮሐንስ ወልደ ነጎድጓድ ይሄ ሰው ነገ በሞት እንደሚጠራ ዛሬ ግን ስለምን ይጨቃጨቃል? እና በምጸት ሳቀ። እኛም ነገር እንደዚህ ነው አይደል? ነገ ምን እንደምንሆን እናውቃለን። የሚያውቃል የለም። አሁን ልብስ አጠረ ረዘመን ተውት። በማይሆን ነገር እኮ ከጎረቤቶቻችን ጋር የምንጣለ፣ ያሰጣሁትን ስጥ ዶሮዎችሽ በሉ ከልጆችሽ ጋር ልጆች የተጣሉ ብሎ የማይነጋገር የሚዘጋጋ የሚኮራረፍ ጎረቤት አለ። ውሃ በሬ ላይ ደፋሽ፣ አጥር ገፋሽኝ ገፋኸኝ። በተለይ በአጥር ገፋኝ ገፋሽኝ ብዙ ክስ አለ አይደል? አለ የለም? ያ ሰው ግን ነገ እንደሚሞት ቢያቅ ኖሮ ገፋሽኝ ገፋኝ ይል ነበር። ሞትን የሚያክል ነገር ተሸክመን እንደምንጓዝ ብናስተውል ኖሮ እምብዛም ለምድራዊ ነገር ቦታ ሰጥተን አንጨቃጨቅም ነበረ። ይሄ ቅዱስ ዮሐንስ ከእግረ መስቀሉ ስር የጌታን ስቅለት ስላየ ያ መከራ ሁልጊዜ በአይነ ሕሊናው እየመጣ ፊቱ ሳይፈታ ነው ያለፈው። አምላካችን የመስቀሉን ፍቅር በልባችን ይሳልብን። አሜን። ሁሉ ይፈልጉታል። ስላዳናቸው ፈለጉት፣ ስለፈወሳቸው፣ አንዳንዶች ስላበላቸው፣ ስለ ምድራዊ ስለ ስጋዊ ጥቅማቸው ይፈልጉት ነበረ። ዛሬስ እኛ ለምን እንፈልገዋለን? መቼም ሁሉ ይፈልገዋል። እግዚአብሔርንም ይፈልገዋል። ሁሉ ይፈልገዋል። ድሃው ሀብታሙ ይፈልገዋል። ጤነኛው በሽተኛው ይፈልገዋል። እመኑኝ፣ ተራውም ባለስልጣኑም ይፈልገዋል። ምናልባት ለተወሰኑ ጊዜዎች ባንፈልገው እንኳ እመኑኝ፣ በህይወት ዘመናችን ግን እግዚአብሔርን የምንፈልግበት ቀን ይመጣል። ችግሮቻችንን ገንዘብ በማይፈታበት ጊዜ፣ ችግሮቻችንን ስልጣናችን በማይፈታበት ጊዜ፣ ችግሮቻችን ከአቅማችን በላይ ሆነው ከኛ አቅም በላይ ሆነው ዘመድ አዝማድ ወገናችን ሊፈታ በማይችልበት ጊዜ እመኑኝ እግዚአብሔርን እንፈልገዋለን። በህይወት ዘመናችን እንደው ቢያንስ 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 እንደው ቢታጣ ቢታጣ እመኑኝ አንድ ጊዜ እንፈልገዋለን። አንድ ማቀውን ታሪክ ልንገራችሁ። ልጅቷ የባለጸጋ ልጅ ነች፣ በጣም የባለጸጋ ልጅ እና ባሏ ትንሽ የመካከለኛ ቤተሰብ ልጅ ነው ደግሞ። እና ቤተክርስቲያን ብዙ ጊዜ እሷን ለመውሰድ ብዙ ሞክሯል። ትንሽ የእግዚአብሔርን ቃል ያውቃሉም ብሎ ጓደኞቹን እኔንም ትንሽ እንድንነግራት አድርጓል። ግዴለሽም አንቺ ቤተሰቦች ክርስቲያን ናቸው፣ ወደ እግዚአብሔር ቅረቢ፣ ቤተክርስቲያን እንሂድ ነው ያለሽ፣ ሌላ መጥፎ ቦታ አይደለም። ምን ችግር አለው? በሳምንት አንድ ቀን ብታስቀድሱ፣ በሳምንት አንድ ቀን ካልተመቻችሁ ቅዳሴው ብትማሩ፣ በሳምንት አንድ ቀን ለመማር። አንዳንዴ ያው ትንሽ በእውቀት ባለጸጋ፣ በገንዘብ ባለጠጋ፣ በስልጣን ባለጠጋ፣ ብቻ በተለያየ ምድራዊ ነገር ባለጸጋ ስንሆን ትንሽ ከመንፈሳዊ ነገር እንርቃለን አይደለም? ሁሉ አለኝ ድሃ ሄዶ ያምልክ እንጂ እኔ ምን ስለጎደለብኝ የሚሉ ሰዎች አሉ። ስለጎደለብን ነው እንዴ የምናመልከው? አይደለም። እንዳይጎድልብንም አይደለም የምናመልከው። እንመጣበታለን በኋላ። ትክክለኛ እውነተኛ ታሪክ ነው የምነግራችሁ። በጣም ሞከርን። በቃ ከኔና ከሱ ህይወት ውጡ ከቻላችሁ ተባለን። እሱ በጣም በቃ ሞከረ ሞከረ። መጨረሻ ላይ ጋብቻ ምንም ሳይደረግ እርግዝና ይከሰታል እና የመውለጃዋ ወራት ይደርሳል።
ከዛ በኋላ ከሰው አእምሮ በላይ የሆነ ነገር ይፈጠራል። ከሕክምና ባለሙያዎቹ አቅምና ችሎታ በላይ የሆነ ነገር ይከሰታል። ጭንቅ ውስጥ ይገባል። ውጪ ነፍስ፣ ግቢ ነፍስ። ያኔ ማን ይጠራል? ማን የሚጠራ ይመስላችኋል? አሁን ከአቅም በላይ የሆነ ነገር ተፈጠረ። የሚቻል ከሆነ እናትየውን ለማዳን እንሞክራለን የሚል ዜናም ሰማ ባልየው። ማንን ለማዳን? እባክሽ በቃ ሌላውን ተይው፣ እንደው እግዚአብሔር ብሎ በሰላም ከገላገለ እንደው እሺ በይኝ፣ ሌላ ነገር አይደለም፣ እንደው እሺ በይኝ፣ ወደ ቤተክርስቲያን ብቻ ለመሄድ ተይው ሌላውን እሺ በይኝ። እንዲህ ጣራችን ምጣችን የበዛብን ያለ ምክንያት አይደለም፣ እግዚአብሔር ሊያስተምር እባክሽ አላት። ምን የምትል ይመስላችኋል? ያው መልሱ እናንተ መልሳችኋል። መልሱ ግልጽ ነው። ስንያዝ ጨብጥ አንሞላም። አቅማችን እናውቀዋለን። አቅማችን እናውቀዋለን። ስንለቀቅ አገር አይበቃንም፣ አገር አይበቃንም። እግዚአብሔር አምላካችን በመከራ ሳይሆን በምክር እንዲያስተምረን የእሱ ቅዱስ ፈቃድ ይሆናል። በምክር፣ በመከራ አይደለም፣ በምክር። ሰው ከብዙ ነገር ይማራል። ሀ ብሎ ከፊደል ይማራል። ዋ ብሎ ደግሞ ከመከራም ይማራል። ዋ ብሎ ከመከራ ከመማር እግዚአብሔር ይሰውረን። እንኳን ይሄን ሌላም ጠንቋይም አስማተኛም ተከተይ ብትባል በዛ ሰዓት ሌላም ሌላም ብትባል እሺ ነው የምትለው። ከመከራው አንጻር ግድ የለም እያለ እሱ እንደምንም ብቻ እሷ እሽታዋን ስለት የምንሳል ተብሎ ስለትም እስከ መሳል ይደርሳሉ። እንግዲህ እግዚአብሔር ብቻ በሰላም ያው ሴት ልጅ ሰጥቷቸዋል። አሁን እንደውም ሁለት ወንድ ልጅ ወልደዋል በቅርበት ስለማቅ። ልጅቷም ከዛን ጊዜ ወዲህ ጥሩ ሕይወት አላት። እንደውም ከእሱ ይልቅ እሷ በርትታለች በብዙ ነገር ማለት ነው። አሁን ይህን ታሪክ ያመጣሁላችሁ በቅርበት የጓደኛችን ታሪክ ስለሆነ ለምንድን ነው? እግዚአብሔርን እመኑኝ፣ በሕይወት ዘመናችን ቢያንስ ቢያንስ ስንቴ እንፈልገዋለን ብያቸው፣ ቢያንስ አንድ ቀን የምንፈልገው ጊዜ ይመጣል። ግን በመከራችን ጊዜ አይሆን። ይህን የሚመስል ብዙ ታሪክ እናንተም ታውቁ ይሆናል። ብዙዎች በመከራ ወደ እግዚአብሔር የቀረቡ፣ ብዙዎች መከራ እስር ቤት ያቀረባቸው ሰዎች አሉ። ነፍሰ ገዳዮች የነበሩ፣ የፖለቲካ ሰዎች የነበሩ፣ ስለ ሃይማኖት ምንም የማይመስላቸው፣ ነገር ግን እስር እንደምናደራችሁ ሲባል እናሸንፋለን ይሉ የነበሩ የትናንትና ወዲያዎቹ ባለስልጣናት እስር ቤት ታሪካቸው ተቀይሮ ሃይማኖተኞች ሆነው ወጥተው ሕይወታቸው ያለፉ ሰዎችንም ታሪክ እናውቃለን። አሁንም የግለሰብ ታሪክ እየነገርኳችሁ እንዳላደክማችሁ እንጂ የዛሬ 4-5 ዓመት አካባቢ ይመስለኛል ሕይወታቸው ያለፈው ትልቅ የደርግ መንግስት ባለስልጣን የነበሩ ከእስር ቤት ከወጡ በኋላ የሰፈሩ ሰው እስኪገረም ድረስ ወደ ቤተ ክርስቲያን በሚገርም ሁኔታ የተመለሱ ትልቅ ትልቅ አባት አውቃለሁ። በመከራ እግዚአብሔርን የተጠጉ ብዙዎች አሉ። እኛ ግን ክርስቲያኖች ስናገኝም ስናጣም ወደማ፣ ስንከብርም ስንዋረድም ወደማ፣ ሲኖረንም ሳይኖረንም ወደማ፣ በየትኛውም የህይወታችን ሁኔታ ውስጥ በጊዜውም አለጊዜውም እንደ ሙጫ ከእግዚአብሔር ጋር ተጣብቀን እስከ መጨረሻዋ ህቅታ እስከ ሞት ድረስ መታመን አለብን። ለምን ካላችሁኝ እስከ ሞት ድረስ የታመንኩን የህይወትንም አክሊል እሰጥሃለሁ። እኛ የንግስና አክሊል፣ የባለጠግነት አክሊል፣ የባለስልጣንነት አክሊል ወይ ደግሞ ሌላ ምድራዊ አክሊል ሽተን ፈልገን አይደለም እግዚአብሔርን መፈለግ ያለብን። ምን ፈልገን ነው? ሰማያዊውን አክሊል። እግዚአብሔር አምላካችን በልቦናችን የላይኛውን መንገድ እንድናስብ አስተዋይ ልብ ይፍጠርልን። አሜን። እስቲ ጥቂት እኛስ ዛሬ እነዛ ስለ ጤናቸው ስለሚበሉት ስለ ምድራዊ ነገር ፈለጉት። እኛስ ስለምን ስለምን እንፈልገዋለን? ስለ ብዙ ነገር እንፈልገዋለን አይደለም? አንዳንዶቻችን ስለ እንጀራ እንፈልገዋለን።
አይደል? ስለ እንጀራ አሁን ተምሮ ስራ ያጣ ስለ እንጀራ ብቻ ከምርቃቱ አንስቶ እስከ ስራ እስኪያገኝ ስራ እስኪቀጠር ድረስ ነጋለ ኪዳን መሸለ ቁርባን እያለ ከቤተ ክርስቲያን የማይጠፋ ሰው አለ። ለእንጀራ ማለት ያስቀድሳል፣ ይጾማል። የጸሎት መጽሐፍ ከሲቪዎቹ ጋር አብሮ ምናምን ነገር ተሸክሞ ነው የምታዩት። ቤተ ክርስቲያን ሳይደርስ እዛ 4 ኪሎ የስራ ማስታወቂያ ለማንበብ አይሄድም ምናምን። ጥሩ ነው። ስራ ካገኘስ በኋላ እግዚአብሔር ይወቅ። ጥቂቶች ብቻ እስከ መጨረሻው ይከተሉታል። በአብዛኛው ግን እንጀራውን ካገኘ በኋላ ጀርባውን ለእግዚአብሔር የሚሰጥ ሰው አለ። ይሄም ብቻ አይደለም፣ ስለ ጤንነት የምንፈልገው አለን። ጤና እስክናገኝ ድረስ በየጸበሉ የጤና ጉዳይ አስጨንቆን፣ በተለይ ደግሞ ከበድ ካለ ከአቅም በላይ የሆነ የሕክምና ባለሙያ ቦርድ ተሰብስቦ ያንቺ ነገር ወደ ካንሰርነት ተቀይሯል፣ መድኃኒት ከዚህ በኋላ የለውም፣ ያንተ በሽታ መድኃኒት የለውም፣ ወይ ለቤተሰቦቻችን በግራ ጆሯቸው በኩል ያው ቤት ወስዳችሁ አስታሙት ሲባል ቤት ወስዳችሁ አስታሙት ምን ማለት ነው? አታውቁ? ንገሩ እንግዲህ የለም ገምቱ። ተስፋ የለውም ነው አይደለ? በቃ ከዚህ በኋላ ገንዘባችሁንም አታባክኑ፣ እናንተም አትባክኑ፣ ቤት ወስዳችሁ አስታሙት ከተባለ ተስፋ የለውም ነው አይደል? ያንን እንፈልገዋለን። ጥሩ ነው። የትም ዘለ የትም ሮጠ አሁን ሲጨንቅ መጣ ይላል እንደ እግዚአብሔር። እንዴት አይነት አምላክ እንዳለን እንደውም እንደሚል ታውቃላችሁ። ግድ የለም በመከራ ቀን ጥራኝ ይላል፣ አድንሃለሁ። አቤት እግዚአብሔር፣ አቤት እኛ ብንሆን አላቅህም። ዛሬ ነው ትዝ እምልህ። ለምን እናትሽ አትሆን? ለምን አባት አይሆንም? ዛሬማ ከአቅም በላይ ችግር ሲገጥም መደወል ጀመርክ። ምን ነው በሰላሙ ጊዜ አትደውልም ነበር? እንደዛ ነው የምንለው። እግዚአብሔር እንዲህ አይልም። በመከራ ቀን ጥራኝ አድንህም አለው፣ አንተም ታከብረኛለህ። የዳዊት መዝሙር መዝሙር 49 በቅንፍ 50 ቁጥር 15 ጀምሮ አነበዋለሁ። በመከራ ቀን ጥራኝ። እንደው በማርያም ጮክ ብላችሁ ንገሩኝ። በምን ቀን ጥራኝ? አሁን እኛ በመከራ ቀን ጥራኝ የምንለው ሰው አለ? የለም። በልደት ቀን ጥራኝ፣ እንደው በልጅ ልደት ቀን አደራ እንዳትረሳኝ፣ ልጅ ስትመረቅ አደራ ጥራኝ አይደለም? በደስታ ቀን ጥራኝ፣ እንደው ሰርግህን እንደው አደራ እንዳታልፊ በሰርግ ቀን ጥራኝ አይደለም ነው ወይስ እየዋሸው ነው? እንደው ሲቸግር ጥራኝ የምንለው አለ? ኧረ ካለ ጥሩ ነው። ግን አለው መከራ ሲገጥም ጥራኝ እንደው ብንል እንኳን አፋችን ነው። ከዛ በኋላ ስልክ እናጠፋለን። ወይ ቆይ ቆይቼ እደውልልሃለሁ፣ አይሰማኝም፣ ኔትወርኩ ነው መሰለኝ ያለሁበት ቦታ ትንሽ እንትን ኮምቦልቻ ነኝ ያለሁትና እስቲ ትንሽ ቆይተህ ደውል። ከዛ switch off። እግዚአብሔር ግን በመከራ ቀን ጥራኝ ይላል። ፈጥሮናል። ሲቸግር ጥራኝ፣ ማጣፊያው ሲያጥርህ ጥራኝ፣ ዙሪያው ገደል ሲሆንብህ ጥራኝ፣ ሁሉ ሲሸሽህ ጥራኝ፣ ጥራኝ፣ ሲጨንቅ ጥራኝ፣ የመርዝ ብልቃጥ ሲታይሽ ጥሪኝ ይላል እግዚአብሔር አባትሽ። አንገት ውስጥ አስገብተ ራስን የምታጠፋበት ገመድ ሲታይ ጥራኝ፣ አድንሃለሁ። ከዛስ አንተም ታከብረኛለህ። አያችሁ እግዚአብሔር ምን አይነት ቋንቋ ነው የሚገልጠው? መሐሪ ነው፣ አዎ ነው። ይቅር ባይ ነው፣ አዎ ነው። ታጋሽ ነው፣ አዎ ነው። ለጋሽ ነው፣ አዎ ነው። ግን ይሄ አይደለም በቃ ባህሪውን ከዚህ በላይ ቋንቋዎች ራሱ ቢኖሩ አይገልጡትም። እንደ እግዚአብሔር ያለ ማንም የለም። በመከራ ቀን ጥራኝ። ያኔ የሕክምና ባለሙያዎቹ ያልቻሉትን በሽታችንን እግዚአብሔር ከስሩ ነቅሎ ጥሎልን ዳግም ደግሞ እንደገና ሰው አድርጎ ሰርቶን ቆዳችን ከአጥንታችን ተጣብቆ ፀጉራችን በኖ አልቆ መንምነን ከስተን ጠቁረን ከሰው ተራ ወጥተን የምንሞትበት ቀን ሲጠበቅ እግዚአብሔር ታሪካችንን ለውጦ ነገራችንን ገልብጦ ሰው አድርጎ እንደገና ሲሰራን አሁንም አንዳንዶች አይጠፉ ጀርባቸውን ለእግዚአብሔር የሚሰጡ። ታሞ የተነሳ አይደለም? መቼም እንዲሁ አልተተረተም አይደለም? የረሱ ስላሉ እኮ ነው። ታመው ተነስተው ፈጣሪያቸውን ረስተው ብዙ ሰዎች ያዩአቸው ስለነበሩ ነው ይሄን ተረት የተረቱት። ታሞ የተነሳ ፈጣሪውን ረሳ ብለው ማለት ነው። ስለ ጤንነት እንፈልገዋለን። ጥሩ ነው። ጤናችን ከተመለሰ እንደው ትንሽ እንደው ይሉኝታ አይዘንም፣ በእውነት አይዘንም። እንዴት በዛው እንጠፋለን? አይሆንም። ሁሉ ምን ይለዋል? ይፈልገዋል። ይህም ብቻ አይደለም። ብዙዎች ከኢትዮጵያ ወደ ውጭ ሀገር ለመሰደድ በተለይ ከዚች ምስኪን ሀገር ያው እንጀራ ለመብላት ነው መቼም። አሁን ዲቪ እንዲደርሰው የተሳለ ብዙ ሰው አለ። ዲቪ 2000 ስንት ነው? 26 ነው የተሞላው? 27 ነው 26። እናንተ አልሞላችሁ? ጥሩ እሺ፣ አልሞላችሁም። ግን እንደው ዲቪ እንሞላለን እየተባለ በየኢንተርኔት ቤቱ በር ላይ ተለጥፎ አላያችሁም? አይተናል አይደል? ጥሩ ነው። ከኢትዮጵያ ወደ ውጭ ሀገር ለመሰደድ ያው ለእንጀራ ነው። ጥሩ ነው። ቪዛ እንዲሰጠን አሉ የሚመጡ ወይ የሆነ invitation paper ተልኮላቸው ያ እንዲሳካ የቪዛውን ነገር እንግዲህ እመብርሃን አደራሽ በቃ ሱባኤ ነው ፍልሰታን በቃ ምናምን ጥሩ ነው። ሁሉ ይፈልጉታል እግዚአብሔርን። ቸራርል ተሳካ። ከዛስ አሁንም ክርስቲያን ናቸው፣ አይቀየሩም። ቪዛውን ተቀብለው ከኢትዮጵያ እስኪወጡ ምንም ያው ናቸው፣ ጸልያሉ። ከኢትዮጵያም ወጥተው እስከተወሰነች ጊዜ እስከ አንድ ወር እስከ 2 ወር ያው ናቸው። እንደውም ስልክ ደውል እምነት በሚመጣ ሰው ላኪልኝ አደራሽ፣ እንደው የመድኃኔዓለምን የዮሐንስን ጸበል አደራሽን፣ እንደው አደራሽን፣ እንደው የሚቻል ከሆነ እስቲ መዝሙር በቃ flash፣ ድሮ ሲዲ ነበር የሚባለው flash፣ ወይ አሁን ደግሞ flash ወይ ምናምን ነው የሆነ ነገር ላኪ፣ መንፈሳዊ ነገር ነው ላኪልኝ። የጸሎት መጻሕፍት ይለመዳል። 4 ወር፣ 5 ወር፣ 6 ወር፣ አመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት መኖሪያ ፈቃድ ምናምን 8 7 ዓመት ከዛ ዳያስፖራ ሆኖ ይመጣሉ አይደል? ሲመጡ የት ነው የሚሄዱት? ንገሩ። መቼም አንዳንድ ሰው ከቤታችን ሄዷል አይደል? የለም እንዴ? አንዳንዶቹ የታደሉቱ የነበሩበትን የማይረሱ ያኔ ፈልገውት የመለሰላቸው እግዚአብሔርን ወይ ጻድቃኔ ማርያም ወይ ግሸን ወይ አክሱም ወይ የሆነ ገዳም ወይ እዚሁ ከተማ ውስጥም እንደ ድሯቸው አይደለም ለቤተ ክርስቲያን የሆነ ነገር እያደረጉ በቃ። በአብዛኛው ግን ነው የምላችሁ 99 ነጥብ ምናምን፣ 99 አይደለም፣ 99 ነጥብ ምናምን ከመቶው ግን የመጣበትን ወር ሙሉ ጭፈራ ቤት ነው የሚያሳልፈው። እስከማናቃቸው ድረስ ክለብ ነው። ጭራሽ ቤት አይሆኑም፣ guest house ነው የሚከራዩት። ልክ ነኝ? Okay፣ ልክ አይደለም። አረ ልክ ነኝ፣ በጣም ልክ ነኝ። Guest house ነው የሚከራዩት ብለው አንድ ቀን ሳያስቀድሱ አንድ ቀን እግዚአብሔርን ዞር ብለው ሳያዩ ተመልሰው ይሄዳሉ። እግዚአብሔር እንዲህ አይነቱን ሕይወት ለእኔና ለእናንተ አያሳየን። ሁሉ ምን ይለዋል? ይፈልገዋል። ስለ ሰላም እንፈልገዋለን። ብቻ ስለተለያየ ነገር እንፈልገዋለን። ጥሩ ነው፣ መልካም ነው። አሁን የመጨረሻው ግን ከምንም በላይ መፈለግ ያለብን እግዚአብሔርን ለምንድን ነው አሁን ጥያቄው። የዚህ ትምህርት ዋናው ዓላማ ይሄንንም ርዕስ አንስተን ልንማርበት የፈለግነው ሁሉ ይፈልጉታል ይፈልጉታል። ሁሉም እግዚአብሔርን የማይፈልገው የለም። የማይፈልገውም ካለ በሕይወት ዘመኑ ቢያንስ ነግሬያቸዋለሁ፣ ስንቴ ይፈልገዋል? አንዴ ይፈልገዋል። ከምንም በላይ ግን እኛ ልንፈልገው የሚገባው እግዚአብሔርን ለምንድን ነው? በቃ ለመንግስቱ፣ እግዚአብሔርን ለመንግስተ ሰማያት ለዘላለሙ ሕይወታችን እንድንፈልገው እግዚአብሔር ይርዳን። አሜን። አስቀድማችሁ ታቋታላችሁ ቃሏን፣ መንግስቱንና ጽድቁን ምን በሉ እሹ ፈልጉ። ከዛስ ሌላው ሁሉ ይጨመራል አይደል? ሁሉ ምን ይለዋል ነው ርዕሳችን፣ ይፈልገዋል አይደል? ጌታ ደግሞ አስቀድማችሁ ፈልጉ ያለው ምኑን ነው? የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ነገር ግን አስቀድማችሁ አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ። ነገ ለራሱ ይጨነቃልና ለነገ በጣም ነው የሚገርመው። ስለማናውቀው ነገ እኮ ነው የምንጨነቀው። ነገ ምንድን ነው? ቅዳሜ እንዳትሉኝ፣ ቅዳሜ መሆኑን አውቃለሁ። ሰላም ይሁን ጦርነት፣ እንኑር አንኑር የምናውቀው ነገር አለ? እንኳን ነገ አሁን ከዚህ ጉባኤ ከወጣም በኋላ የምናውቀው ነገር አለ? አለ? የለም፣ ምንም የለም። ሁሉንም የሚያውቀው ማን ነው? በቃ ሁሉን ለሚያውቀው አሳልፎ መስጠት ነው። አንተ ታውቃለህ። ወገኖቼ ከምንም በላይ ሊያስጨንቀን ከምንም በላይ ልንፈልገው እግዚአብሔርን የሚገባው ጉዳይ ስለ መንፈሳዊ ሕይወታችን፣ ስለ ነፍሳችን። ስንበድል ሰው አይደለን? ይቅር በለኝ ልንለው እንፈልገዋለን። ንስሐ ለመግባት እንፈልገዋለን። የነፍሴን ነገር አደራ ለማለት ስንጸልይ፣ አዎ በቀኙ እንደተሰቀለ ወንበዴ ጌታ ሆይ በመንግስት በመጣ ጊዜ የመጀመሪያው ጸሎታችን ይሄ ነው። አስበኝ፣ መጨረሻዬን አሳምርልኝ አደራ። ይሄ ነው ጸሎታችን። ከዛ በኋላ ነው ስለ ስራው፣ ስለ ሰላሙ፣ ስለ ስደቱ፣ ስለ ትዳሩ፣ ስለ ቤታችሁ፣ ስለ ንግዳችሁ፣ ስለፈለጋችሁት ከዛ በኋላ ለምኑ። አስቀድማችሁ ግን የነፍሳችንን ጉዳይ የህይወታችንን የዘላለማዊ ቤታችንን ጉዳይ አስቀድመን መለመን። የትም አይነት ጉባኤ ላይ ጨርሳችሁ ጸሎት ከተደረገ በኋላ መቼም ቤተክርስቲያን ሄዳችሁ ጸሎት ታደርጋላችኋል። ሄዳችሁ የግል ጸሎት ስታደርጉ ጸሎት አባታችን ሆይ ካላችሁ በኋላም ሌላም ጸሎት መቼም ከአባታችን ሆይ ብዙዎቻችን አናልፍም። አባታችን የሚለውም ትልቅ ጸሎት ነው። እሱን ከጸለይም በኋላ የመጀመሪያው መጀመሪያ ልመናችን በደንብ ስሙኝ። ጌታ ሆይ በመንግስትህ አስበኝ፣ መጨረሻዬን አሳምርልኝ፣ ከግራ ቁመት ከነፍስ ስደት ሰውረኝ፣ አደራህን ይሄ በኃጢአት ያደፈውን ሰውነቴን በንስሐ ሳሙና አጥቤ ሳላጠራ በሞት አትጥራኝ። ቅዱስ እግዚአብሔር ይሄን በኃጢአት በበደል በርኩሰት ያደፈውን የጨቀየውን ስጋዬን በንስሐ አጥቤ ሳልቀድስ ቅዱስ እግዚአብሔር በሞት አትጥራኝ፣ አደራህን መጨረሻዬን አሳምርልኝ፣ ንስሐ የምገባበት የእምነት ድፍረት ስጠኝ። ይሄ ስለ ነፍሳችን የሚለመነው ልመና ከምንም በላይ አስፈላጊ ቅድሚያ የሚሰጠው ዋና የምንለው ነው። እግዚአብሔርንም ልንፈልገው የሚገባው ከምንም በላይ ለምን ጉዳይ መሆን አለበት? ቃሉ ምን ይላል መሰላችሁ? በልቡ የላይኛውን መንገድ የሚያስብ ሰው ምስጉን ነው ይላል። በአፉ ብቻ አይደል፣ አረ በልቡ። አሁን በልባችን ቴስላ ቢኖረን አይደል? ጥቁር ቴስላ ደስ አይልም? G+3 ቤት ጣራ ላይ ዋና ያለው ቤት ቢኖረን ደስ ይላል እኮ ደስ ይላል። የሆነ 89 ሚሊዮን ብር ቢኖረን ደስ አይልም? ዱባይ አሁን ክረምቷን ዱባይ አሳልፈናት ብንመጣ ደስ ይላል አይደል? ደስ ይላል እኮ። እንደዚህ አሁን አንዳንድ የምናስበው ነገር አለ። እንደዛ ነው የምናስበው። አሁን ተቃራኒ አድርጉትና እግዚአብሔር በመንግስቱ ሲመጣ በቀኙ ከቅዱሳኑ ጋር ቆጥሮ ነጭ የብርሃን ልብስ ለብሰን እንደው ለዛ ክብር ያበቃኝ እንደው አደራውን ከዘላለም ሞት ያድነኝ። እኔ ኃጢአተኛ ነኝ፣ በደለኛ ነኝ። እንኳን እኔ ቅዱስ ጳውሎስም ለዚህ ለኃጢአት ከተሰጠ ስጋ ማን ያድነኛል እያለ ለምኗል። እግዚአብሔር መጨረሻዬን ያሳምርልኝ፣ እንደው የአባቴ የወላጅ አባቴን እድል ይስጠኝ። እነሱ በስጋው ደግሞ ታትመው እየኖሩ የልጅ ልጆች አይተው በእድሜ እግዚአብሔርን ሸምግለው እያመሰገኑ ነው። እንደዚህ የሚያስብ ሰው በልቡ ምንድን ነው? ምስጉን ነው። እኔ አይደለሁም የምለው ቃሉ ነው። ይኸው ላንብብላችሁ። መዝሙር 83 በቅንፍ 84 ቁጥር 5 አቤቱ እርዳታው ከአንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። በምኑ? በልቡ የላይኛውን መንገድ የነፍሱን ነገር የሚያስብ ሰው። መዝሙር 83 በቅንፍ 84 ቁጥር 5። በቅንፍ ምላችሁ ስልካችሁ ላይ 83 እኔ እዚህ መጽሐፉ ላይ 84 ላይ ነው የሚያሳየው። ለዛ ነው በቅንፍ ምላችሁ። መጽሐፉም ላይም በቅንፍ እያለ ነው የሚያስቀምጠው። የላይኛውን መንገድ እንድናስብ እኔንም እናንተንም ቸሩ መድኃኔዓለም ይርዳን። ሁሉ ምን ይለዋል? ሁሉ የሚፈልገው እግዚአብሔርን። ባለጸጋ ቢሊዮነር የሚባሉት የሚፈልጉታል፣ አንድ ቀን ይፈልጉታል። ደግሞስ እግዚአብሔርን ከሚያልፍ ባለጠግነት ጋራ ከሚሻር ስልጣን ጋር እናወዳድረዋለን። አንዳንዴ አባቶቻችን ያው መቼም የሚሉት ነገር አለ። ከተራበ ይልቅ በሏት እስቲ ለጠገበ ነው አለ የሚታዘነው። እውነት ነው።
ስንራብ፣ ሲቸግረን፣ የሆነ ጉድለት ሲኖረን ነው የምንመጣው እግዚአብሔርን የምንፈልግ። በአብዛኛው ሰው እንደዛ ነው። በቃ ከስራ ሲባረር ይመጣል፣ ከስልጣን ሲባረር ይመጣል፣ የሆነ የንግድ ሱቁ ሲፈርስ ይመጣል። አቤት ዘንድሮ 80,000 ሰው ነበረ። ሰሚነሽ ሱባኤ የያዘው በቁጥር ነው የምነግራችሁ። ባለፈው ቴዲ ሲናገር ሰምታችሁታል አይደል? አይደለም? በየማህበራዊ ድረገጽ ላይ አይታችኋል ቁጥሩ ምናምን። ምናልባት እንደውም ለዚህ ጉባኤተኞች እንግዳ አይደለም። ቴዲም ደግሞታል፣ እኔም ደግሜዋለሁ። ማህበራዊ ድረገጽ ላይ አይተናል። በየጻድቃኔ ብትሄዱ ሌላውን ተውት፣ አዲስ አበባ ውስጥ ራሱ በቃ ሲያስቀድስ አይታችሁት የማታውቁት ሰው ቀጥ ብሎ ምናምን በቃ ወይ ንግዱ ሱቁ ፈርሷል፣ ወይ ግራ ገብቶታል። በእርግጥ አሁን ሁላችንም ግራ ገብቶናል። ልክ ነኝ ልክ አይደለም? ድሮ ቸገረኝ የሚለው ድሃ ወይ እነሱ ስም እንዳወጡልን የድሃ ድሃ የምንባለው ነበር። አሁን ሁሉ ቸግሮታል፣ ሁሉ ቸግሮታል፣ ሁሉ ቸግሮታል። መጽሐፉ ደግሞ ሁሉ ምን ይሉሃል አይደለም? በቃ የፈለጉት ግን አሁንም አልገባንም። ቀድመን ልንፈልገው የሚገባውን የቅድመ ሁኔታው ጉዳይ የፕሮሲጀሩ ጉዳይ አሁንም አልገባንም። አሁንም ፈረሱ ሳይሆን ጋሪው ነው የቀደመው። ጋሪው ቀድሞ አይሆንም። ምኑ ነው መቅደም ያለበት? ፈረሱ ነው በቃ። ከዛ ጋሪውን ይጎትተዋል። እራቱን እንለምነው፣ አስቀድመን ጽድቁን፣ መንግስቱን፣ የዘላለም ሕይወታችንን ጉዳይ አስበን እንፈልገው። ሁላችንም ሁሌ እንፈልገው። ሁሌ ስንፈልገው ግን ሲፈልጉት የሚገኘውን አምላክ ለማግኘት እባካችሁ አስቀድመን መጠየቅ ያለብንን መጽሐፍ ቅዱሳዊ ቃል እንጠይቀው፣ ጽድቁን እንጠይቀው፣ በመንግስቱ በመጣ ጊዜ እንዲያስበን እንጠይቀው። የኃጢአታችንና የበደላችንን ስርየት እንዲሰጠን እንለምነው። ስለ በደላችን እያለቀስን እንለምነው። መቼም ያልበደላል እዚህ ውስጥ የማይበድልስ አለ አለ ካላችሁ መጽሐፉ የለም ይላል። እንበድላ ሁላችንም በደለኞች። እንኳን እሱ እኛ እንኳን እርስ በርስ ይቅር ተባባሉ የተባለው ስንቴ እንደሆነ ታውቃላችሁ? ላስታውሳችሁ። ጌታ ጴጥሮስን ማለት ጴጥሮስ ጌታን ወንድሜ ቢበድለኝ ስንት ጊዜ ልተውለት አለው። እስከ 7 ጊዜ ነው አለው። እስከ ስንት ጊዜ? እስከ 7 ጊዜ ነው ሲለው ጌታ ምን አለ? አይ እስከ 7 ጊዜ 70 እንጂ 7 ጊዜማ አልልህም አለው አይደል? አሁን 7 ጊዜ 70ን ብናባዛው ስንት ይመጣል? 490 ይመጣል አይደል? 490 ጊዜ ይቅር በለውና 491ኛው ላይ ግን ይቅር አትበለው ማለት ይመስላችኋል? እንደዛ ነው እንደው ዝም ብለን 490 በሚለው እንኳን ብንይዘው እኛ 490 ጊዜ ይቅር በለው ከተባለ እሱ 490 ሺህ ጊዜ ይቅር አይለንም? ንገሩ ይምችን አይለንም? እኛ 490 ጊዜ ይቅር የማለት እንደው ጸጋ ተሰጥቶን እንኳን ቢሆን እሱ በባህሪው መሐሪ የሆነ አምላክ 490 ሺህ ጊዜ ይቅር አይለንም? ስንበድልም እንደዛ እንደጠፋው ልጅ ሀብት ንብረቱን ተካፍሎ ከአባቱ ወስዶ በልቶ ጨፍሮ ደንሶበት ካጠፋ በኋላ ወደ ቀልቡ ሲመለስ ትዝ ያለው የማን ቤት ነው? የአባቱ ቤት አይደል? ተነስቼ ወደ አባቴ እሄዳለሁ አለ። አባቴ ባለብዙ ምሕረት ነው። ተመልሶ ወደ አባቱ ሲመጣ አባቱ አቅፎ ሳሞ ተቀበለው ወይስ ተካፍለ ሄደህ እዛ እንደምንም ጨፍረ እዛ እንትን ብለህ ሲቸግርህ ትመጣለህ እንዴ አለው እንዴ? አላለውም እኮ። የአባት እኮ እግዚአብሔር ነው። አይለንም፣ መቼም አይለን። ሰው ይለናል፣ ሰው ይለናል። እመኑ፣ ሰው ላይ ብዙ እንዳትታመኑ፣ ወላጆቻችሁ ላይ እንኳን እንዳትታመኑ፣ ባሎቻችሁ ላይ ሚስቶች፣ ባሎች ሚስቶቻችሁ ላይ እግዚአብሔር ላይ የምትታመኑበትን ያህል እንዳትታመኑ። እንደ እግዚአብሔር ያለ ማንም የለም። የማይለወጥ ማን ብቻ ነው? የማይቀየር ማን ብቻ ነው? ልጆቻችሁ ላይም ቢሆን እንዳትታመኑ፣ ብዙ ተስፋ እንዳታደርጉ። የማይቀየርብን እሱ ብቻ ነው። እየበደልነው ልጅ የሚል እሱ ብቻ ነው። ሰው ሲኖረንና ስናጣ አንድ አይደለም። ሰው ዝነኞች ስመጥሮች ስንሆንና ተራ ሰዎች ስንሆን አንድ አይደለም። ሰው ባለስልጣን ባለጊዜዎች ስንሆንና ተራዎች ስንሆን አንድ አይደለም፣ አንድ አይደለም። እግዚአብሔር ግን በየትኛውም አይነት የህይወት ሁኔታ ውስጥ ነው በእንባዋ እግሩን እያራሰች በጠጉሯ እግሩን እያበሰች አብዝታ ትስመው የነበረችውን ዘማዊቷን ሴት አስታውሳችኋት? ውዱን የአልባስጥሮስ ሽቶ ሰብራ ስታፈስበት ስምዖን ፈሪሳዊ በሆዱ ጌታ ነኝ ይላል፣ ነብይ ነኝ ይላል። ታዲያ እቺ ሴት አሁን ማን እንደሆነች ማወቅ እንደው ቢያቅ ኖሮ እኮ ምናምን ነገር እያለ ያማዋል። ጌታውን እኮ ነው የሚያማው፣ በልቡ ያማዋል። ሰው እንደዚህ ነው። ዘማዊት ናት እቺ ምን ደግሞ ይላል። ሰው እንዲህ ነው የሚላችሁ። የልብ አውቃው ጌታ ግን ስምዖን አለው። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። ለአንዱ 500 ዲናር ወይም 500 ብር፣ ለአንዱ 50 ብር አበደረ። አበዳሪው ቸር ስለሆነ ለሁለቱም ብድራቸውን ተወላቸው። ከሁለቱ ተበዳሪዎች አበዳሪውን አብልጦ የሚወደው የትኛው ይመስልሃል? ጌታ ሆይ ብዙ የተተወለት ይመስለኛል አለ። ምን የተተወለት? ብዙ የተተወለት አይደል? ባለ 500 እኮ ነው። እንግዲያው እቺም ሴት እጅግ ወዳለችና ብዙ ወዳለችና የበዛ ኃጢአቷ ተሰርዮላታል። አንቺ ሴት እምነትሽ አድኖሻል፣ ዳግመኛ ኃጢአት አትስሪ፣ ተነሺ። እንባዋን አበሰላት። የኛ አባት እንደዚህ ነው። የኛ አምላክ እንደዚህ ነው። ሰው እንደዚህ ይሆናል ብላችሁ እንዳትጠብቁ። የብዙዎቻችን ስብራት የሚጀምረው ከመጠበቅ ነው። እሱ እኔን እንዲህ ያደርገኛል፣ እሷ እኔ ላይ ትለወጣለች፣ እሷ አብረን እኮ አፈር ፈጭተን ጭቃ አቡክተን አብረን አንድ ክፍል 8 ዓመት ቁጭ ብለን እሱ እኔ ላይ አይግረም። እሱ ብቻ ነው የማይቀየርብህ፣ እሱ ብቻ ነው የማይለወጥብሽ። ማንም ላይ ተስፋ እንዳታደርጉ። ተስፋ ካደረጋችሁ ጉዳቱ ወይም ጉዳታችሁ ተስፋ ሳያደርጉ ሰው ላይ ተስፋ ያላደረጉበት ሰው ሲጎዳቸው ሰዎች ከሚጎዱት ጉዳት በላይ በእጥፍ እናንተ ላይ ይጨምራል። እሱ እኮ እንዲያደርገኝ እሷ እና ሲጀመር ቆይ የማታውቂው ሰው ያስቀይምሻል፣ ያስቀይማል። የማታውቀው ሰው አሁን ቻይና ሀገር የሚኖረው አቶ ዢሉ የሚባለው ሰው ያስቀይምሃል? የት ያውቃል? የት አውቆ ያስቀይምሻል? የት አውቆ ምን የሚያስቀይም የሚያውቅህ ነው። የሚያስቀይምሽ የሚያውቅሽ። ላረጋግጥላችሁ ለሰው ጠላቱ የቤቱ ሰዎች ናቸው ይላል ማቴዎስ 10 ቁጥር 36። ለሰው ጠላቱ ቤተሰቦቹ ናቸው። በቃ ሌላ ምን ቃሉ እኮ ነው የሚለው። እኛስ ምን እንላለን? ጠላት ከምን አይመጣም ትሉ የለ እንዴ? በቃ ምን ይገርማል? ምንም አይገርምም እኮ። ሁሉ ፈልገውት የሚያገኙት ማንም ብቻ ነው። ሁሉ ሲፈልገንማ ማንም ይፈልገናል አይደል? ማንም በማይፈልገን ጊዜም ፈልጎ የሚያገኘን ማን ብቻ ነው? ስሙ ለዘላለም የተመሰገነ ይሁን። የሰማነውን ቃል ይባርክልን። አምኖ ከመካድ ቀርቦ ከመራቅ ክርስትናን ጀምሮ ከማቋረጥ እግዚአብሔር ይጠብቀን። ሁላችንም ከውድቀት ተነስተን ከበደላችን ተመልሰን ለንስሐ የሚገባ ፍሬ አፍርተን ለሥጋ ወደሙ በቅተን ተስፋ የምናደርጋትን መንግስቱን እንድንወርስ ቸሩ መድኃኔዓለም ይርዳን። እግዚአብሔር አምላካችን የኔንም የእናንተንም ፍጻሜ ያሳምርልን። አሜን። ዛሬ እንግዲህ መርሃ ግብር መሪም ዘማሪም አስተማሪም ሁሉንም ነኝ። ለዛሬ ነው። እንዘምርና አንድ መዝሙር በጸሎት እንዘጋለን። ሰዓት ግን ስንት ሆነ? እስቲ ንገሩኝ። 5 ጉዳይ ነው። በቃ sharp ነን ማለት ነው። ሰዓታችንን ተጠቅመን እንጨርሳለን። እሺ፣ ስም በሁሉ ተመሰገነ ብለን አመስግነን እግዚአብሔርን በጸሎት እንዘጋለን። ለመዘመር በአብ በወልድ በመንፈስ ቅዱስ ስም አምነን ስም በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተናል፣ ስምን ማክበር ግብራችን ሆኗል። ስም በሁሉ ተመሰገነ፣ ከክብር በላይ ክብር። አንተን ማመስገን ያስደስተናል፣ ስምህን ማክበር ግብራችን ሆኗል። አምላክ ተመስገን በሰማያት፣ ስምህ ይወደስ በፍጥረታት። ከሕፃናት አፍ ምስጋና ይውጣ፣ አንተን ማመስገን ይሁን የኛ ዕጣ። ከሕፃናት አፍ ምስጋና ይውጣ፣ ይሁን የኛ ዕጣ። ስም በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተናል። ስምን ማክበር ግብራችን ሁን። ሰማዩ ዝናብ ደመና ቢያጣም ፍቅር በኛ ውስጥ አላቋረጥም። ቸርነትህን እንጠብቃለን፣ ካንተ ደጅ አምላክ የት እንሄዳለን? ቸርነትህን እንጠብቃለን፣ ካንተ ደጅ አምላክ የት እንሄዳለን? ስም በሁሉ ክብር ገነነ። አንተን ማመስገን ያስደስተናል። ስምን ማክበር ግብራችን ሆኗል። ሰማዩ ዝናብ ደመና ቢያጣ ፍቅር በኛ ውስጥ አላቋረጥም። የመከራው ዶፍ ቢወርድብንም እንዘምራለን ለአምላካችን ስም። የመከራው ዶፍ ቢወርድብንም እንዘምራለን ለአምላካችን ስም። ስም በሁሉ ተመሰገነ፣ ከክብር በላይ አንተን ማመስገን ያስደስተናል። ስምን ማክበር ግብራችን ሆኖ አሜን። እግዚአብሔር አምላካችን ከእናቱ እስከ ሰራዊቱ ድረስ ስሙ ለዘላለም የተመሰገነ ይሁን። ለጸሎት እንነሳ።